ዘመናትን የተሻገሩ የኢትዮጵያውያን የጋራ ትብብር ማሳያዎች እልፍ ናቸው። የሀገራቸውን ዳር ድንበር ያስጠበቁ ዛሬን ትላንት ያኖሩ ትውልዶች አሁን ድረስ በዓለም መድረክ ስሟን የሚያስጠራ እልፍ ስራዎችን አኑረዋል። በዘመኑ ዓለም እየተፈተነ ለሚገኝበት የአየር ንብረት ለውጥ የኢትዮጵያ የልማት አርበኞች በብርቱ ትጋት ምላሽ እየሰጡ ናቸው። ባለፉት 7 ዓመታት ይህ አርበኝነት ትውልድ በአፈር መሸርሸር የተጎዱ መሬቶችን ወደ ልማት ቀይሮ የምግብ ዋስትናን የማረጋገጥ ስራ እንዲሁም ዘላቂ ልማትን ለማረጋገጥ እጁን ከአፈር አዋዶ ከትላንት የተረከባትን ሀገር እያጸና አለ።
ያው መትከል ከጀመርኩኝ ወደ 3 አመት ይሆናል። ያው በንቅናቄ ከተጀመረ የምንተክላቸው ችግኞች አብዛኛው ያው ደኖች የተመናመነና በአብዛኛው የተመነጠረ ነበረ። ያንን እንዲመለስ ለማድረግ እየተካሄደ ያለበትና ያው ዘርፈ ብዙ ጥቅምም ስላለው አንድም ከኢኮኖሚም አንጻር ለአየር ንብረት ለውጥም እንደገና ደግሞ የተለያዩ ዝርያዎችም ከመሆናቸው አንጻርም ለምግብነትም የሚያገለግሉም ስላሉ ለዚህ በመትከላችን ያው ጥሩ ነው የሚለውን ነገር ለማለት ነው።
የአካባቢ ልማት እንትን ለማለት የተራቆቱ ደኖችን ለመሸፋፈን እና በጣም ጥሩ ነው። የአካባቢውን ስነ ምህዳር በጣም ጥሩ ያደርግልናል እና ያው የተራቆቱ መሬቶችንም ለማህበረሰቡም ለአካባቢው ልማት በጣም ጥሩ ነው።
ሰባቱንም ጊዜ የመሳተፍ አጋጣሚ ነበረኝ። በዛም እጅግ በጣም እድለኛና ደስተኛ እንደሆንኩ ይሰማኛል። ሌላው ይሄ አረንጓዴ አሻራን ተክሎ መሄድ ብቻ ሳይሆን ከተከላ በኋላ ጽድቀትንም ችግኙ ጸድቆ መኖሩን ወደ ኋላ መጥቶ ከህብረተሰቡ ጋር በጋራ በመሆን አብረን እንንከባከባለን።
የኢትዮጵያውያን የጋራ የመቆም ልምድ ወዲህ መልኩን በልማት ሲቀይር የጋራ አቅሞች ወደ ውጤት እንደሚቀየሩ ይነግሩናል።
አመጣጣችን እንደሚያሳየው በበርካታ ጊዜያቶች ውጊያ እናደርግ ነበረ እና ራስን ከመከላከል ጋር በተያያዘ ሰው ማህበረሰቡ አንድ የመሆን በአንድ የመመከት ኃይል ነበረው፣ ተግባር ነበረው፣ ልምድ ነበረው እና ያንን ልምዱን ወደ ልማት ደግሞ በልማትም ላይ እንደዚሁ መተባበርን ሲያደርግ እንደዚህ ለውጦች እየመጡ ነው። ስለዚህ ይሄ በልማትም በጋራ ከቆምን ለኛ ማነቆ የሆኑት ነገሮችም ላይ እንደዚሁ ከተባበርን መፍትሄ እንዳለው ማሳካት እንደምንችል በአንድ ለመቆም cause ብቻ እንደሚያስፈልግ cause ኡ ላይ ከተስማማን በጣም ብዙ ነገሮች መሻሻል እንደሚችሉ ያሳየበት ነው። ስለዚህ ለመንግስትም፣ ለፖለቲካ ፓርቲዎችም፣ ለ activism ላይ ላሉት ሰዎችም፣ ለተማሪዎችም፣ ለሁሉም በአንድ cause የሆነን ነገር ላይ እንደዚሁ መተባበር ከቻልን ብዙ ነገር ለውጥ ማምጣት እንደሚችል አይተናል።
ሐምሌ 22 ቀን 2011 ዓ.ም የአረንጓዴ አሻራ እንገድል ሲጀመር በአንድ ጀንበር 200 ሚሊዮን ችግኞችን የመትከል ነበር። ይህ የብሔራዊ መግባባት ማሳያ ሆነና በእቅድ ደረጃም ከተያዘው በበለጠ 353 ሚሊዮን ችግኞችን ማኖር ተቻለ። በተግባር ብልጫን እየጨመረ የመጣው የኢትዮጵያ አረንጓዴ አሻራ መርሃ ግብር በ2017 ሰባተኛው ዓመት ላይ በአንድ ጀንበር 700 ሚሊዮን ችግኞችን የመትከል እቅድን የተሻገረ 714 ሚሊዮን ችግኞችን መትከል የተቻለበት ነው። ይህ ድህነትን ከመዋጋት እስከ ኢኮኖሚ ልዕልና የዜጎች የጋራ መግባባት ማሳያ ሆኗል።
ልክ እንደ ህዳሴው የኢትዮጵያ የትልቅ ታሪክ አሻራ አካል ነው የሚሆነው። በ Green Legacy አትርፈናል። በቡና አተረፍን፣ በሻይ ልናተርፍ ነው፣ በ fruit አተረፍን። ምግባችን እየተሻሻለ ነው። የምግብ የድህነት የችግር ምልክት የሆነችው ኢትዮጵያ ያ መልኳና ስሟ እየተቀየረ ነው። ያ የሚቀየረው ግን ደክመን ነው፣ ጭቃ ነክተን ሰርተን ነው። ማንም ሊሰራልን አይችልም። እኛው ለፍተን፣ እኛው ደክመን፣ እኛው ሰርተን ሀገራችንን አረንጓዴ አልብሰን ምግባችንን በጓራችን አምርተን ኢትዮጵያን ከችግር ማውጣት የዜጎቹ ኃላፊነት ስለሆነ መጀመሪያ ችግሩን መቀበል፣ ማመን፣ መስማማት፣ አንድ የጋራ ራዕይ መሰነቅ፣ ያን ለማሳካት ደግሞ በጋራ መረባረብ ነበር የሚጠበቅብን። አካሄዳችን እጅግ ተስፋ ሰጪ ነው።
ለሀገራዊ አንድነት መግባባት የሚደረጉ ነገሮች በአብዛኛው በጥቅሉ ልንግባባቸው የምንችላቸው ነገሮች ሲኖሩ ነው እና cause ኡ በራሱ ለሁላችንም የሚሆን እንደመሆኑ እና ሁላችንም የሚያግባባ ለሁላችንም የሚጠቅም ልዩነት የሌለበት አይነት initiative ስለሆነ ለሀገራዊ መግባባት ወይም ደግሞ ለአንድነታችን መገለጫም ጭምር ነው።
50 ሚሊዮን ችግኞችን ለመትከል አለማ እየሰራች የምትገኘው ኢትዮጵያ ዓለም በቀደመው ዳር ድንበርን የመጠበቅ ጀግንነት ገድል ብቻ ሳይሆን ብርቱ በሆኑ ክንዶች ምድርን ጨምሮ የኢትዮጵያን ድህነት በሻሩ ስራዎቿም ሊያውቃት ቀርቧል።
ችግኝ መትከል፣ መንከባከብ፣ ማሳመር እነዚህ የህዝባችን culture ወይም ባህል እየሆኑ እንዲሄዱ የሚያደርግ ነገር አለው። So በቀጣይ መንግስት ባያደርግ እንኳን ሰው በራሱ መንገድ አካባቢው ላይ ራሱን ያስተባበረ በቀበሌው፣ በክፍለ ከተማው፣ በወረዳውም ያስተባበረ ማድረግ የሚችልበትን ልምድ እየወሰደ ነው የሚሄደው ማለት ነው።
እቅዳችን 50 ቢሊዮን ለመትከል ነው። አንድ አመት ሲቀረን 48 ካሳካን በሚቀጥለው አመት ከምንጨምረው ጋር ከ55 በላይ መሆን እንችላለን ማለት ነው። ይሄ ኢትዮጵያ ትላልቅ ነገር አስባ፣ ትላልቅ ነገር ተልማ፣ ትላልቅ ነገር አቅዳ፣ ህዝቦቿን አስተባብራ ማሳካት እንደምትችል ለኛም ለሌሎችም ማሳያ ነው።
ኢትዮጵያውያን በጋራና በመግባባት እያከናወኑ የሚገኙት ተግባር ለዓለም ምሳሌ የሚሆን ነው።